ቆመን መቀበል ይጠበቅብናል።
ለማንኛውም ቆመን መቀበል አለብን ብሏል። እንግዲህ እንግዳውን ማለት ነው። ቆመ ተቀበልካት፣ ቆመ አልተቀበልካት፣ ገባህ? በጣም ከባድ ነው። እንግዲህ እኔ የምላችሁ ማለት ነው ብዙዎቻችሁ በመሀላ ሁሉ እየማላችሁ እያየሁ ነው ያለሁት። እንደው በሙስሊሙም በክርስቲያኑም ሳይ በቃ የፍቅርና የአብርሽ ጉዳይ በቃ አብረው እንዲሆኑ ያላችሁን አላማ በጣም እያየሁ ነው ያለሁት እና አብረው መሆናቸው ያስደስታል። እኔ እንደ ማንኛውም ሰው መቼም ሴጣን አይደለሁም፣ ገባችሁ? ሴጣን አይደለሁም። የሰው ልጅ አብሮ ሲፋቅርና ሲዋደድ ደስ የማይለኝ ነገር ሴጣን ብቻ ነው ብዬ የማስበው። ግን እንደ ፍቅር ዋጋ የከፈለለትን ሰው ትቶ 2 ቀን ተጣልቶ፣ ሰው 2 ቀን ተጣልቶ ልክ አመታትና ስንት አመታትን እንኳን ሰው ጠብቆ እኮ ይቅርታን ይጠብቃል አይደለ እንዴ? እንዴት ፈጠነ ፍቅር ጋር ለመሄድና ከዚህ በኋላ አብረው ለመምጣታቸው እንዴት ፈጠነ? እሷም ደግሞ ይሄንን ነገሮችን ተጠቅማ ወይ ደግሞ ይሄን ነገሮችን ጠብቃ ዛሬ ላይ የአብርሽና የሩታን time ኦች ጠብቃ አብራ መሆኗ ያሳዝናል። የድሮ ፍቅራችሁ ወይ ደግሞ ድሮ ቃቃ ስትጫወቱ ምናምን አላደለ፣ ይሄ አላደለ ምንድን ነው የሚባለው? የድሮ እቃቃ ስትጫወቱ ምናምን እንዴት አረሳችሁም፣ እንዴት ነበረ ስትስሚ ምናምን ምናምን ወዘተረፈ በቃ የተፋጠጡ መተያየቱ ምናምን ነገር ይሄ ሁሉ ምን አመጣው ነው ያልገባኝ። ሩታ ላይ ይቅርታው እምቢ ብላ ረፍዶብህ ነው? ስንት ዋጋ የከፈለችልህ አይደለችም? ስንት ለዚህ ያደረሰችህ ለዚህ ሴት ልጅ ነች እኮ በአጠቃላይ እንኳን አይደለም ሴት ልጅ ስትወልዱ እንኳን እንትን አላት ይባላል። ምንድን ነው ሲሳይ ታመጣለች ይባላል አይደለ? ሴት ልጅ በህይወት ስትገባ ደግሞ ጥሩ ነገሮችን ይዛ ትመጣለች። ሴት ልጅ ስትደግፍ ነበር። እንግዲህ ስንት ዓመታት ሆኗቸዋል? አንድ ዓመትህን አክብረሃል ከሩታ ጋር አይደለ? ዛሬ ላይ እንደ ቀላል ነገር ያንን ነገር አፍርሰህ ከፍቅር ጋር መምጣትህ ነው ያሳዘነኝ። እኔ አትመለስ አትመላለሱ እያልኩ አይደለም፣ ግን እንዴት ይሄ ነገር ሊሆን ቻለ? በአስቸኳይ ለይቅርታውና ቢያንስ እንኳን ለፍተህባት ደክመህባት እምቢ ብላህ ቢሆን ገብቷል። እንደዛ ነው እንግዲህ ስትደክምባትና ስትለፋባት አላየንም። አንድ ቀን ሄድክ፣ ሜሪ በጥፊ ስለመታች ተመለስክ። ፍቅር እኮ ብዙ ነገሮችን ይታገሳል አይደል እንዴ? ይሄ ነበር ፍቅርህ? እቺ minute ነበረች ያንተ ፍቅር ማለት ነው። እንዴት ፈጠንክ? እንዴት ቀደምክ? ለእንደዚህ አይነት ነገር ቸኮልክ? ግራ የገባኝ ነገር ይሄ ነው። ከፍቅር ጋር ተመልሰህ አብረህ ለመሆን ፈጠንክ። ብዙ commentator ኦቻችን ደግሞ የምትገርሙኝ ማለት ነው የፍቅርና የአብርሽ ጉዳይ አብሮ መሆን ሳይሆን የሚያሳስባችሁ ሊኖር የሚገባው እኔ እህቴ እንደዚህ አድርጓት ቢሆን ኖሮ ይሄ ልጅ ገባችሁ፣ እንደዚህ አይነት ነገር ላይ ተፈጥሮ ቢሆንስ አንድ አስተማሪ ነገሮች እንዳሉት ማሰብ አለባችሁ። ይሄ ነገር ዋጋ የከፈለችለትን ሰው ሁልጊዜ አስቡ። ስደት ላይ ሆናችሁ፣ አረብ ሀገር ላይ ሆናችሁ ዋጋ እናንተ ከፍላችሁ አግብታችሁት ወልዳችሁ የመጣችሁ ሴቶች አላችሁ አይደለ? ግን ለእናንተ ተቆርቁሮ አብሮ ሲኖር አይታችኋል። በእናንተ ላይ ሌላ ሴት አምጥቶ እናንተ በምትልኩትና ልጆቻችሁን በምታሳድጉበት ብር ነው እየኖረ የነበረው አይደለ ወንድ ልጅ። ስለዚህ አሁን የፍቅርና የአብርሽ አንድ ላይ መሆን ሩታ መሀል ገብታ ጣልቃ ገብታ የነበረች ሴት እንደመሆኗ ነው እየገለጻችሁ ያላችሁት። ማንም ሰው እኮ በሰው ህይወት ላይ ገብቶ አይደለ እንዴ ህይወት የሚመሰርተው? ማን በለፋበት ማን ገብቶ ነው የሚያሟሙቀው? ሩታ ባሳደገችውና በለፋችበት ህይወት ላይ ነው እንትና ፍቅር ገብታ ደስታችሁ የምትገልጹት እንዴ? እናንተ በመሰረታችሁት ጎጆ ላይ ነው እኮ ሌላ ወንድ መጥቶ ህይወታችሁን የሚበጠብጠው አይደለ እንዴ? ይሄን እንዴት አምናችሁና ፈቅዳችሁ ተቀበላችሁ? በአላህ አብራችሁ መሆናችሁ ደስ ብሎኛል፣ በማርያም አብራችሁ ሁኑ እንዳትለያዩ ምናምን ብላችሁ መሀላ ሁሉ ውስጥ የገባችሁ ሰዎች ሳይ በጣም የታዘብኳችሁ። እኔ ሃይማኖታችሁን ዝቅና ከፍ እያደረግኩ አይደለም፣ ግን መማሉስ ምን አመጣው ነው? መማሉስ ምን አመጣው? የሰው ልጅ ድክመት አይታያችሁም? እኔ አብረው ቢሆኑ አልኳችሁ እኮ ሴጣን አይደለሁም። ገባችሁ? ደስተኛ ነኝ። ግን አንድ ሴት ልጅ የገነባችበትን ህይወትና የገነባችበትን ፍቅር አፍርሶ ሌላ የመጀመሪያ ስለሆነች የመጀመሪያ ስለሆነች ትግባበትና ትኖርበት ታሟሙቅበት ብላችሁ የደመደማችሁት ነገር ትዝብ ስለተሰጠኝ ነው። መጀመሪያ ሸፈረኝ ብላ ከሄደች በኋላ ያን ሁሉ ነገሮችን ረግጣ ሄዳ ያ ሁሉ በህይወቱ ላይ ትልቅ ነገር እርምጃ ሲወስድ የነበረ ልጅ ዛሬ ላይ መጥቶ ደግሞ ዛሬ ላይ በሱ ህይወት ላይ ገብታ ስታሟሙቅ ስታየው ደስ አላችሁ አይደል? እሱም ደግሞ ወንድ ልጅ ነግሬያቸዋለሁ፣ ችግር የለባቸውም ወንዶች፣ የኢትዮጵያ ወንዶች ችግር የለባቸውም። አንዷ መጣች አንዷ ሄደች ነው የምንጎዳው እኛ ሴቶች ነን። በለፋችሁበት በሰራችሁበትና ባሳደጋችሁት ነገር ላይ ነው ሌላዋ መታ ህይወት የምትመሰርተው። ወንዶችም እሱን ነው የሚፈልጉት። እቺ ኮትኩታና ደክማ ላቧን ጠብ አድርጋ ህይወቷን ሰውታ ደርቃ ፊቷ ያ ሁሉ ወዝ ጠፍቶ፣ መቼም ስደት ላይ ያለን ሰዎች እናውቃለን። በፀሐይ በምግብ በዛ በዛ ሁሉ ነገር ወዛችን የልጅነት ወዛችን ደርቆ ጠውልገን ሀሳብ ወንድሜ ምን ቢማር፣ እናቴ እንደዚህ ብትሆን፣ እህቴ ምንድን የሚያምራት እያልን ስንት ነገር እያሰብን ለቤተሰብ ስንልክ እየደረቅን እኛ ፀሐይና ብርዱ ሙቀቱና ምግቡን ስንቱ እንፋሎት ወደፊታችን እየመጣ ስንት ነገር ያደረገን ሰዎች ፍቅራችንንም በዛ ልኩ ስናስበው ደግሞ ምን ያህል እየተጎዳ እንደነበርን የምናውቅ ሰዎች ዛሬ ላይ እዛ ሁናችሁ አረብ ሀገር ላይ ሆናችሁ comment ስትሰጡ ልክ እንደ ጥሩ ነገር በጣም ያዘንኩባችሁ። ምክንያቱም ስደትን ስለማውቀው ማለት ነው። የሰው ልጅ ምን ያህል ደክሞ፣ ምን ያህል ለፍቶ፣ ምን ያህል ጠውልጎ፣ ምን ያህል መቼም ይሄ ነገር ይጠፋችኋል ብዬ አላስብም። እንዴት ይሄን ነገር በራሳችሁ ላይ እንዳይደርስ የምትፈልጉትን ነገር እንዴት ታደርጋላችሁ? አሁን ሁለቱን ስላያችሁ በቃ ደስታችሁ መሬት ጮቤ ረግጧል። እኔ ደስ አይበላችሁ አንድ ላይ መሆናቸው ደስ አይበለኝ አላልኩም። በለፋችበትና በደከመችበት ትናንትና ሩታ ሩታ እንዳትለያዩ አብራችሁ ሁኑ ስትሉ የነበራችሁ ዛሬ ምን ቀየራችሁ ነው? ወንድ ልጅ ስህተት ይሰራል፣ ለምን አይሰራም? አንቺን ቁጭ አድርጎ text ሲጻጻፍ የሚያድርስ ሰው ወንድ እኮ ነው አይደል እንዴ? አንቺ ደህና ደር ብለሽ እኮ ማታ ከሌላው ጋር እኮ እወድሻለሁ አፈቅርሻለሁ ብሎ የሚጀናጀን ወንድ ነው እኮ ኢትዮጵያ ውስጥ ያለው አይደል እንዴ? ዛሬ ላይ ልክ እንደ ጥሩ ወንዶች እንደምታውቁት ነገር የሴት ልጅን ልብን አታውቁም። ሴት ልጅ ከወደደች ወደደች ነው። ያናደዳት ነገር ሊኖር ይችላል። እሷ የተበሳጨበችበት ነገር ደግሞ አለ። ሲጀመርም ያን ነገር እያወቃችሁ እንዴት ነው ሴት በሴት ላይ ፈርደን አብርሽንና ፍቅርን የምናገናኘው? ሩታ አልደከመችም፣ አልለፋችም፣ ህይወት አልመሰረተችም፣ አልገነባችም፣ ቤቱን ስንት ችግርን አላሳለፈችም። የእውነት በጣም ነው የምታናድዱት። ግን እንዳለ አሁን ራሱ ወደ 4000 ነው 5000 comment ሰጥታችሁታል። በጣም በቃ እኔ አትስጡት አልልም። እኔ አብርሽ ወንድሜ ነው፣ ግን ከማየው አንጻር ሁላችንም ሴት ልጅ ስትጎዳ ምንድን ነው ምክንያቷ ነው። ገባችሁ? ትናንት ጥላ ሂዳ ዛሬ ላይ አብራ መታ እሽኮኮ ማለት ደስ ይላል፣ ደስ ይላል ወይ? ከእንትና ጋር አብራ ብዙ ነገሮች ስታሳልፍ አልነበር እንዴ? ከፉአድ ጋር ዛሬ እሱን ከርታ ደግሞ ዛሬ እዚህ ጋር መጣች። ማጨብጨብ ማለት ነው ይሄ እና ደስ አይልም። ገባችሁ? ደስ አይልም። የሰው ህይወት ላይ ቆሞ ማጨብጨብ ደስ አይልም። ይሄን ነው የምላችሁ። እንዴ እኔ የሰው ህይወትን አፍርሼ፣ የሰው ህይወትን አስለቅሼ፣ የሰው ህይወትን ገደል ከትቼ ምኑ ነው የምደሰተው? ይሄኔ ልቡ እኮ ከሩታ ጋር ሆኖ ነው ከዚች ጋርም ያለው እኮ አይታወቅም ማለት ነው። ከሆነም ጥሩ ነው። ከሆነም ካልረሳው ልላችሁ ፈልጌ ነው። ድካሟን ካልረሳው፣ ልፋቷን ካልረሳው፣ ገባችሁ? እኔ ሴቶችን ልረዳ ነው የምፈልገው። ወንዶች ችግር የለባቸውም። በየትኛውም ቦታ ላይ ቶሎ ፍቅር ይዛቸዋል። ከፈለጉ የፈለጉትን ነገር ሊያደርጉ ይችላሉ። ሴት ልጅ ግን እንደዛ አይነት የላትም። ያንን ወንድ መልሳ ለማመን ራሱ ጊዜ ትፈልጋለች፣ ጊዜ ትወስዳለች፣ ታጠናለች፣ ዘላ አትገባም። እና ይሄ ነው ልናስተውል ይገባል፣ ልናገናዝብ ይገባል። Push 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 አታድርጉ ሰውን። ፍቅርና አብርሽ አብረው ሆኑና በጣም ተፋቀሩ። የድሮ ትውስታ የድሮ ምናምን ይቅርታ ምናምን ተባባሉ። Wow ይቅርታ የፈጣሪ ነው፣ ችግር የለም። ግን የሰው ህይወት ላይ ቁማር መጫወት ያናድዳል። ገባችሁ? የሰው ህይወት ላይ፣ የሰው ፍቅር ልብ ላይ፣ ልብ ነው የሚታመመው፣ ህመም ነው አለው። አሁን ባየችው ነገር ታማ ይሆናል እች ልጅ፣ ባየችው ነገር በጣም ተናዳ ይሆናል። ሆስፒታልም ገብታ ሊሆን ይችላል። ምን እናውቃለን? እንዴት ነው ማያናድደው? የሰው ህይወት ላይ ገብቶ ተዘሎ ገብቶ በአንድ ለማስታረቅ መሞከር እንጂ፣ ገባሽ? ለማስታረቅ ህመሙን ህመሜ አድርጎ ለማስታረቅ መሞከር እንጂ እንዴት ነው ዛሬ ላይ ችን ቀዳዳ ፈልጌ comment ሰጥቼ የሰው ህይወት መበጠብጠው? አይከብድም? እኔ ላይ የማልፈልገውን ነገር ያ ሰው ላይ ማድረግ በጣም የሚከብደው የሚደብረው ያንን ነው የምላችሁ። ለማንኛውም ይሄ ለሁሉም ሰው እንዲደርስ ሀሳቤ ለ commentator ኦችም እንዲደርስ like፣ share፣ subscribe አይረሳ። ወዳችኋለሁ። በእውነት እኔ ለሴት ልጅ አገናዝባለሁ። ስህተት ካለ አብርሽ ላይም ስህተት ካለ ስህተት አለ፣ ሩታ ላይም ስህተት ካለ ስህተት አለ ብዬ የእይታዬ ነው እንጂ የምናገረው አላሽቃብጥም። ስለምወደው ምናምን ብዬ አላሽቃብጥም። ግን ህመም የሚሰማንን ህመም መግለጽ ግዴታችን ስለሆነ ይሄን ከተረዳችሁ አመሰግናለሁ። ለማንኛውም ይድረሳቸው። Like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ ጋብዛለሁ። መልካም ቆይታ።